የሚመስላችሁ የዋህ ናችሁ። መዓዛ ባለቤቷ she's branded as ብአዴን። ብአዴን ነው ፈልፍሎ ያሳደጋት ከልጅነቷ ጀምሮ። ሲመርጣት አገውነት አለብሽ ወይ ምንነት ዘሯን አጥርቶ ምን ብሎ calculate አድርጎ የተመረጠች ሰው ናት። እናንተ የምታስቡት መዓዛ መሐመድን 3-4 ዓመት ሆሆ ስላላችሁላት አማራ የምታደርጓት ነው የሚመስላችሁ። No, no። ብአዴን ዘር ነው ራሱን የቻለ፣ ብአዴን ብሔር ነው። ኦህዴድ ራሱን የቻለ ብሔር ነው። ጀዋር ኦሮሞ መሆን አልቻለም አይደል? የጀዋር ብሔር ኦህዴድ ነው። ጀዋር ለኦህዴድ እንጂ ሞተው ለኦሮሞ ሕዝብ አይሞትም። የመዓዛ መሐመድ ብሔሯ ብአዴን ነው። እናንተ አማራ የምታረጓት በ3 ዓመት በ2 ዓመት የኛ የምታረጓት ነው። ካንት ቢ የኛ መሆንማ የሚችሉ ደፋ ብለው ቀሩ። አሳምነው አምባቸውማ ሞቱ እኮ በቃ because የኛ ናቸው። ከዱ ያኛውን ብአዴን። አሳምነው እንኳን ብአዴን ውስጥ አልነበረው። አምባቸው ብአዴንነቱን ከድቶ አማራ ሆነ፣ ተገደላ፣ ትጠፋለህ። ዘሩን ቀየረ። ይኸውላችሁ ብአዴንና ኦህዴድ ማለት ዘር ነው፣ ማንነት ነው፣ ብሔር ነው። የሰው ብሔር ለእኛ የሚጠቅም መስሏችሁ ከሆነ ሳስታችኋል። እኛ ትግል ውስጥ ወጣት ሊግ የነበሩት ምናምን አሳልፈው ማይሰጡ መስሏችሁ ከሆነ you don't know them፣ ስለማታውቋቸው ነው። Don't care about us። እውነት ለትግል አስበህ ከሆነ፣ አንድ ሰው መሪ ለመሆን ለትግል ካሰበ እኮ ሌላውን ሰው አይገፋም። እንደ እኛ ኦነግ እንዲያግዘን ነገር ልንጠራው እንችላለን እኮ የአማራ ትግል የአማራን ኃይል ሙሉ አደራጅተን ጨርሰን ማለት ነው። ምክንያቱም more ኃይል ነው የምትፈልገው። More ኃይል እየፈለግ እንዴት የአማራን ሊታገል የሚችሉ ግለሰቦችም ሆነ group ኦች ልገፋ ትችላለህ? አትችልም። አላማ መደራደር ሲሆንና ሲሆን ብቻ ነው። እስክንድር ዋና የተጠላበት እስክንድር ትግሉን እዚያ ደርሷል፣ እዚያ ደርሷል፣ አቅሙ የለውም። በቃ sorry to say this፣ እስክንድር የአቅም ውስንነት አለበት። ይሄ እንደዚህ አይነት ትግል መርቶ ውጤት ማምጣት ምናምን አይችልም። አንድ ነገር ግን ምንድነው፣ ደረቅ ነው ሰውዬው፣ በቃ ግትር ነው። እስክንድር ብቻውን ሆኖ አልደራደርም ሊል ይችላል። መጨረሻ 100% እርግጠኛ ሆኜ ነው። ይሄን በደንብ አስታውሱ። እነዚህ ሰዎች ይሄን ነገር መስራት የማይችሉ መስሎ ከታያቸው ይገሉታል። እስክንድር ያስወግዱታል። Okay፣ መጀመሪያ ስሙን ምናምን ያጠፋሉ። አይ በቃ አይጠቅም ተብሎ ይመታል፣ ሊገደሉሉ ይችላል። ከዛ በኋላ ማንም ተገዳዳሪ የላቸውም። እናሰግድም እስር ቤት ገብተዋል ምናምን ሊያምፁ የሚችሉ ሰዎች ማንም የለም፣ አደጋ ነው የሚሆነው። ስለዚህ guys ሁላችንም push እናደርግ። ይኸውላችሁ እነዚህ ሰዎች ብልጥ ስለሆኑ ምን ያደርጓቸዋል? የጎንደሩም ጎንደር ጎጥ ውስጥ ግብት ብሎ ያስቸግራቸዋል። የጎጃም ጎጃም ጎጥ ውስጥ አንተ የሚመስልህ ጎጤ ተነካ ብለህ ምናምን፣ ይኸው ጌታቸው ረዳ ሙሉ የትግራይ ህዝብ ነው የሚራበው። ግን የት ገባ? ተንቤን ጎጥ ውስጥ ገባባቸው። ይሄ አጋሜው ጎጥ ውስጥ ገባ። የአጋሜ ልጆች የጌታቸው ረዳን ፎቶ አድርገው ይዞራሉ። የአጋሜ ልጆች ለጌታቸው ረዳ ሸብሸብ ይላሉ። ጌታቸው ረዳ መጨረሻ ምንድን ነው ያላቸው? የተዋጋችሁትን ሰራዊት የዛ አካል ሁኑ ብሎ ነው የፈረደባቸው። ለተንቤን በለው ለአድዋ በለው ሁሉም እኩል ነው የፈረደባቸው። የተንቤን ልጆችን ለጎጥ ተጠቀመባቸው። እርስ በርስ ላለው ፉክክር ለማሸነፍ ብለው ተጠቀመባቸው። መጨረሻ ግን ቻው ነው ያላቸው፣ ውጡ ነው ያላቸው። አጋሚዎችን ሂዱና መከላከያን ተቀላቀሉ፣ የስራ እድል ፈጥሬላችኋለሁ ነው ያላቸው። ስለዚህ guys ምን የሚዋረደው እናቶቻችን፣ እህቶቻችን፣ ልጆች፣ ትንንሽ ልጆች፣ ይህን ህዝብ እንጥለዋለን ምንላቸው ሰዎች እንደምንላቸው አይደሉም። They're not እንደምትሏቸው bright። ማታቁት ሰፊ ሌላ ኃይል አለ፣ የገንዘብ ኃይል አለ፣ የብዙ ነገር ኃይሎች አሉ ማታቁት። Even የውጭ influence ኦች አሉ፣ የተለያዩ influence ኦች። እናንተ የምትሏቸው መሪዎች ይህንን ቻው ሂድ ከዚህ እኔ ህዝቤን እመስላለሁ የሚሉ አይደሉም። ብር የሚያጓጓቸው፣ ስልጣን የሚያጓጓቸው ምናምን አይነት ናቸው። እና ጦርነት የማድረግ interest ያለው ሰው more ጦርነት ላይ ነው የሚሰራው። ድርድር ላይ interest ያለው ሰው more ድርጅት ላይ ነው የሚሰራው። በቃ በዚህ ማወቅ ትችላላችሁ። ስለዚህ እኛ ማን ይክዳን ማን አይክዳን ስለማናቅ ሰፊ አደረጃጀት እንመስርት። ምንም ቢሆን እርስ በርስ ይባላል። መጨረሻውን 135 ሰው መጥቶ አማራ እንክዳ ሊለኝ አይችልም። ይናከሳል እዛው ምን አገባኝ። Okay፣ ቢያንስ ሰፊ ኃይል ይዘን እንወጣለን። ከዛ ውስጥ ለምሳሌ ከ135 አመራር 30ው እንኳን ከኛ ጋር ከህዝብ ከሆነ 30ውን ይዘን ትግል እንቀጥላለን። 70 ምናምን 100 ቢከዳን እንኳን ሁለትና አንድ መሪ ካደረክ እኮ በቃ ሁለቱ ከከዱ ቻው፣ you're done። በቃ ውክልና ከሰጠ በኋላ የለህም guys። አሁን አቅም አለን ውክልና እስክንሰጥ። ውክልና ለመስጠት አትቸኩሉ።
አንድ ሴት ከአንድ ወንድ እስክትተኛ ድረስ ወንዱ ሸብረብ ሸብረብ ይልላታል። ቸኩላ አብራው ከተኛች በኋላ ግን በቃ ይንቃታል። ክብራችሁን ለመስጠት አትቸኩሉ። እንደ ህዝብ ውክልናችንን ለማንም አጣርተን አጥበን check አድርገን ሳናቅ ለመስጠት አንቸኩል። እዳው ሰፊ ነው። የትግራይ ህዝብ ተንገብግቦ ጌታቸው ረዳ አብይ ማለት ዳንሰኛ ነው፣ አብይም በሻሻ ውስጥ ወስጄ በጅራፍ ገርፈዋለሁ ምናምን እያለ ሲቀዳቸው ድርድር ከአብይ ጋር ነው ድርድር የምናደርገው። አብይ በሻሻ ቢገባ ራሱ በሻሻ ከእናቱ ቀሚስ ውስጥ አወጣዋለሁ ምናምን እያለ ሲዝት የትግራይ ህዝብ ጌታቸው ረዳ ይምራን፣ አቤት ጌች ጌች ምናምን አለ። ጌታቸው እየወጣ አብይ መሳደብ፣ አብይ መሳደብ፣ አብይ መሳደብ። ሰውየው በልቡ ግን ከአብይ ጋር ማታ ያወራል። አብይ እንዴት ነው ተመቸች ዛሬ የሰደብኩ አለው እየተባባለ ነው። Literally ሲባባሉ ነበር። ለምን መሰላችሁ? አብይን ሰላም ለማለት እንዴት ሲያደርግ አይታችኋል? እንዴት አብይን ለሰላም ለማለት እንዴት እንደሚጓጓ አይታችኋል? ጌታቸው ረዳ አብይን ይወደዋል፣ ያከብረዋል። የትግራይ ህዝብ ሞኝ ነው። መጥቶ አብይ ማለት እንደዚህ ነው፣ ውሻ ነው ምናምን እያለ ሲጨፈጭፎ የትግራይ ህዝብ ደስ ይለዋል። በቃ አብይማ ይጠለዋል ብሏል። ከጀርባ ግን አብይን የዛን ቀን ማታ እነ አቦይ ስብሃትን ምና እነዚህ ስኳሬን ምናምናን ሲያስመታቸው አብይ ሰደብኩሽ አይደል? በቃ ይመችሽ፣ ችግር የለውም ያው ህዝቡ እንዲያምነን ነው። ምን ይደረጋል፣ ፖለቲካ እንደዚህ። ለምን እነዚህ junior ኢህአዴጎች ናቸው፣ ስልጣን የጠማቸው ናቸው። ይሄ የመጀመሪያው የላቸው የእነ አቦይ ስብሃቱ ካምፕ ነው። እሱ ስልጣን አልሰጥም ብሎ ይሄ ወጣቱን ኢህአዴግ ይዞበት ነበር። ስለዚህ ወጣቱ ብአዴግ ገንፍሎ ኦህዴዶችም የራሳቸውን ጉምቱ መጥተው፣ ብአዴኖችም ጉምቱ መጥተው፣ ህወሓቶቹ መጥተው ነው ለውጥ ለውጥ የመጣው። Okay፣ አሁን ሁለተኛው generation ም ስልጣን የጠማው ነው። ጌታቸው ረዳና አብይ ሲላላሱ የነበሩ ሰዎች ናቸው። ለምን መቼም ቢሆን እንደዛ የምትሰድበውን ሰው shame ሳይዘ እጁን ሄደ ሰላም አትለው። ይሄ ኢትዮጵያ ውስጥ እንደዚህ አይነት ባህል የለም። ጌታቸው ረዳ እንዴት ነው አብይ ጋር እየተሯሯጠ የሚተቃቀፉት ምናምን? They have secret የሆነ relationship። አብይ በድፍረት ህወሓትን አባራለሁ ብሎ TDF ን ብሎ ከአዲስ አበባ ሲወጣ የእውነት TDF እንደማይዋጋው እርግጠኛ ስለሆነ ነው የወጣው። ዛሬ ግን በአጋሚ ህዝብ ውስጥ የተደበቀው ጌታቸው ረዳ የአጋሚን ህዝብ አሳልፎ ሰጥቶታል። ምን አተረፈ? አጋሚና አድዋ በቃ አጋሚ በቃ ስልጣን ያዝ ምናምን አሉ። So what, so what? አጋሚውም ድሃ ነው፣ አድዋውም ድሃ ነው። ሁለቱም ችግር ውስጥ ናቸው፣ ረሃብ ውስጥ ናቸው ያላቸው። Okay፣ አለቀ። ይሄ ነው reality። በዚህ ውስጥ ነው መሄድ ያለብን እና በዚህ ላይ ሀሳብ ስጡበት። ሁሉንም መያዝ አለብን። በቃ ከዚህ በኋላ የኮሚቴ ማንንም አናምን። If we can trust anyone, we should have some collective leadership ማለት ነው። Thank you.